ኢትዮጵያ በአፍሪካ ከፍተኛ የሆነ የእንስሳት ሀብት ያላት ሀገር ብትሆንም ባላት ሀብት ልክ የሚገባውን ጥቅም አግኝታለች ማለት እንደማይቻል በተደጋጋሚ ይነሳል። ሀገሪቱ በአፍሪካ በእንስሳት ሀብት በቀዳሚነት እየተቀመጠች ከዘርፉ በምታገኘው ጥቅም ግን ከጎረቤት ሀገራት ጋር እንኳን የሚተካከል አይደለም። ለምን ሆነ የሚለውን መረጃዎችን እያጣቀስን እንመልከት። በ2013 ዓ.ም የማዕከላዊ ስታቲስቲክስ መረጃ እንደሚያሳየው ኢትዮጵያ 70.2 ሚሊዮን የዳልጋ ከብት፣ 52.5 ሚሊዮን ፍየል፣ 42.9 ሚሊዮን በግና 8.1 ሚሊዮን ግመል በመያዝ በአፍሪካም ሆነ በዓለም በእንስሳት ሀብት በቀዳሚነት ከሚጠቀሱ ውስጥ ናት። ይሁንና ሀገሪቱ ባላት የእንስሳት ሀብት ልክ ተገቢውን ጥቅም አግኝታለች የሚለው በተደጋጋሚ እንደ ጥያቄ የሚነሳ ነው። እኔ አሁን ልመለከት የወደድኩት ሀገሪቱን የውጭ ምንዛሬ ተጠቃሚነቷን እየተፈታተነ ካለውና ከሀገሪቱ ይልቅ ሌሎች ጎረቤት ሀገራትን ተጠቃሚ እያደረገ ስላለው የቁም እንስሳት የኮንትሮባንድ ንግድ ልመልከት። አሁንም ቁጥራዊ ዳታዎቼን ከኢትዮጵያ ፖሊሲ ጥናት ኢንስቲትዩት አደርጋለሁ። እንደ ጥናቱ ከሆነ የቁም እንስሳት የውጭ ንግድ ከ2008 ጀምሮ ባሉት 5 ዓመታት ከነበረበት 662 ሺህ ወደ 421 ሺህ መቀነሱ ይታያል። ከገቢ አንጻርም በተመሳሳይ ወቅት ከ148 ሚሊዮን የአሜሪካን ዶላር ወደ 44.16 ሚሊዮን ዶላር እንደወረደም ሪፖርቱ ያመላክታል። ለዚህ ደግሞ ሌሎች ምክንያቶች ተጠቃሽ ቢሆኑም ኮንትሮባንድ ግን ትልቁን ድርሻ ይወስዳል።
ተቋማዊ አደረጃጀታችን ጠንካራ ያለመሆን ነው። ምክንያቱም አንድ የሀገር ውስጥ ሀብት ያን ሁሉ መንገድ አቋርጦ ሲሄድ የሰው ዓይን ሳያየው፣ ይሄን ጉዳይ ሊመለከት የሚገባው የመንግስት ጥበቃና ኃላፊዎች ሳያዩት በንፋስ ውስጥ የሚሄድ አይደለም። በመሬት ተጭኖ ነው የሚሄዱት እንስሳዎቻችን። ስለዚህ አንዱም ምናልባት በተለያዩ ጥቅማ ጥቅሞች በድለላ የተሸፈነ የዚህ አስተዳደራዊ እና የክትትልና ቁጥጥር ሲስተማችን የተያዘ በመሆኑ ነው።
ለኮንትሮባንድ ንግዱ መስፋፋት አንድም ነጋዴው በሀገር ውስጥ ከሚሸጠው በተሻለ በጎረቤት ሀገራት የሚሸጠው ዋጋ የተሻለ እንደሆነ ስለሚያምን ነው። በሌላ በኩል ደግሞ በሀገር ውስጥ ያለውን የውጭ ምንዛሬ እጥረት ተከትሎ በአቋራጭ ምንዛሬ ለመሰብሰብ ባለሀብቱ ጭምር ከአርብቶ አደሮች በመግዛት በድንበር አቅራቢያ ለውጭ ገበያ የሚያቀርቡበት መንገድም መኖሩ ይታያል። ከዛ በተጨማሪ ነጋዴው በህጋዊ መንገድ ለውጭ ገበያ ላቅርብ ቢል የተለያዩ የጉምሩክ ቀረጥን ጨምሮ ሰነዶችን ማዘጋጀት ብሎም የእንስሳቱን ጤና ለማረጋገጥ የሚወስዱ ሂደቶች የአስተዳደራዊ ወጪዎችን ዋጋ ከፍ ማድረጉና ጊዜ መፍጀቱ አቋራጭ መንገዶችን እንዲመርጡ እንዳደረጋቸውም የፖሊሲ ጥናት ኢንስቲትዩት መረጃ ያመላክታል። እነዚህና ሌሎች ምክንያቶች ተዳምረው የቁም እንስሳት ላይ ያለው የኮንትሮባንድ ንግድ ከፍተኛ ሆኗል። ለመሆኑ የቁም እንስሳት በኮንትሮባንድ ንግድ የሚሻገሩት የት ነው?
በተለይ አሁን በሶማሊያ በኩል ብዙ የኢትዮጵያ የቁም ከብቶች ሁሉ ለውጭ ገበያ እንደሚቀርቡ ይታወቃል። እና በኬንያም በኩል፣ በሶማሊያም፣ በጅቡቲም በኩል ብዙ ብዙ የቁም ከብቶች እንደሚሄዱ ይታወቃል።
ለአብነት ከ5 ዓመት በፊት በባህር ዳር ከተማ ተደርጎ በነበረው ውይይት ላይ የቀረበ አንድ ጥናት መረጃን እናንሳ። ከኢትዮጵያ በኮንትሮባንድ መንገድ በወጡ የቁም እንስሳት ሶማሌላንድ 4.5 ሚሊዮን፣ ጅቡቲ 2.5 ሚሊዮን እንስሳትን ለውጭ ገበያ በማቅረብ ከፍተኛ ምንዛሪን ማስገባት ችላለች። በተመሳሳይ ወቅት ኢትዮጵያ ግን እስከ 750 ሺህ እንስሳትን ብቻ ስለማቅረቧ ይመላከታል። በሌላ መረጃ የህገ ወጥ የእንስሳት ግብይት በየወሩ 19 ሚሊዮን ዶላር ይገመታል። ይህ ገንዘብ በከፊል ወደ ጎረቤት ሀገራት እንደ ሶማሊያና ኬንያ የሚገባ ነው። የሀገራቱ ነጋዴዎች የኢትዮጵያን ከብቶች በህገ ወጥ ገበያ ይገዙና ለባህረ ሰላጤው ሀገራት ይልካሉ። የፋኦ መረጃ እንደሚያሳየን በበርበራና በቦሳሶ ሶማሌ ወደቦች በኩል የሚያልፈው እንስሳት በዓመት ወደ 120 ሚሊዮን ዶላር ይገመታል። ከዚህ ውስጥ 80% የሚሆነው እንስሳቱ ከኢትዮጵያ የሚመጣ ነው። ታዲያ በዚህ ልክ ሀገሪቱ ከእንስሳት ሀብቷ በህገ ወጥ መንገድ እያጣች ያለውን ሀብት ለማስቆም ምን መደረግ አለበት የሚለው ሁሌም የሚነሳ ጥያቄ ነው።
የመጀመሪያው መፍትሄ የሚሆነው የእንስሳት ልማት ላይ ምርትና ምርታማነትን ማሳደግ ነው። ለእኔ የመጀመሪያው መፍትሄ ቁልፉ ነው። ይህ አስተዳደራዊ ስርዓታችን በንግዱ ላይ ለሚሳተፉ፣ ቁም እንስሳት ላይ ለሚሳተፉ ሰዎች የበለጠ የተሳለጠና ደጋፊ መሆን አለበት። አደናቃፊ ሳይሆን ደጋፊ መሆን አለበት ብዬ አስባለሁ።
ከዛ በተጨማሪ እንደ ባለሙያ የመፍትሄ ሀሳብ የተቋም ለውጥ ማድረግም ያስፈልጋል። ይህም የአገልግሎት አሰጣጥ ስርዓቱን ለማሳለጥ የሚረዱ ተግባራት እንደሚያስፈልጉ ነው። በተለይም የላላውን የቁጥጥር ስርዓት ጠበቅ ማድረግ፣ ለህጋዊ ነጋዴዎች ምቹ ሁኔታን መፍጠር በዋናነት የተቀመጡ ምክረ ሀሳቦች ናቸው። እንዲሁም ሀገሪቱ ካሏት አምስት የእንስሳት የጤና ምርመራና ሰርተፍኬት መስጫ ማዕከል ዓለም አቀፍ ደረጃቸውን የጠበቁ በማድረግ ወደ ውጭ የሚላኩ የቁም እንስሳት ኢትዮጵያ ውስጥ ተፈትሸው በቀጥታ እንዲላኩ እንዲቻል መስራትና የገበያ ስርዓቱን በማስተካከል አርብቶ አደሩ ተጠቃሚ እንዲሆን ማስቻል የኮንትሮባንድ ንግዱን ለመቀነስ እንደሚረዳም ባለሙያዎቹ እንደ ምክረ ሀሳብ ያስቀምጣሉ።